ብሔራዊ ጥቅም ስንል ብዥታ መፈጠር የለበትም። ብሔራዊ ጥቅም ስንል ስለ ሀገር ሉዓላዊነት ነው። አንዱ የድንበርም ማስከበር ነው። የራስን ሉዓላዊነት የማስከበር ጉዳይ ነው። ሁለተኛ የኢትዮጵያኖች ንቁ ተሳትፎ በዓለም አቀፍ የኢኮኖሚ፣ የፖለቲካ፣ የማህበራዊ መድረኮች፣ በእነዚህ መድረኮች ሁሉ ኢትዮጵያውያን ንቁ ተሳትፎ አድርጎ ብሔራዊ ጥቅማቸውን ስለማስከበራቸው ነው የምናወራው። ሌላው አንድነታችን ነው። ብሔራዊ ጥቅማችን የሚጠበቀው አንድነታችን ሲጠበቅ ነው። ስለዚህ ሚዲያዎቹ ይሄን promote በማድረግ፣ ይሄን በማስተዋወቅ፣ በማስጠበቅ፣ ኢትዮጵያንን አንድ አድርጎ በመሄድ በኩል ያላቸውን ሚና ነው እየተናገርን ያለ ነው። ስለዚህ ከዚህ አኳያ የሁሉም ኢትዮጵያዊ ብሔራዊ ጥቅም የሚከበረው ሁሉም ኢትዮጵያዊ እኩል ተሳትፎ፣ የጋራ ተጠቃሚነት ሲያረጋግጥ ነው። ከዚህ አኳያ ሚዲያው ከፍተኛ ሚና አለው ነው። ይሄን ለማድረግ ደግሞ ወሳኙ ጉዳይ ውስጣዊ ሁኔታችን ነው። ውስጣዊ ሁኔታችንን አንድ ማድረግ፣ የጋራ ተጠቃሚነት መርህን ተግባራዊ ማድረግ፣ ከዚህ ደረጃ ለመድረስ ደግሞ ድህነትና ኋላ ቀርነትን መቅረፍ ነው። እኛ በዓለም አደባባይ እንዳንኮራ ከሚያደርጉን ነገሮች አንዱ ድህነታችን ነው። ለማኝ ሆነን ኩሩ ህዝቦች ልንሆን አንችል። ስለዚህ ከልመና የጸዳ፣ ስራ ወዳድ፣ ስራ ፈጣሪ፣ innovative የሆነ ዜጋ በመፍጠር ረገድ ሚዲያው ከፍተኛ role አለው ነው። ይሄ ማለት ምን ማለት ነው? ዜና ከማምረት በላይ ተልዕኮ አለው ሚዲያው። በዚህ ውስጥ የማያገባው ሚዲያ የለም። የሁሉም ሚዲያ editorial policy ከሀገሪቱ ሕግና ስርዓት ጋር የተያያዘ ነው። ከህገ መንግስቱ መርህ ጋር የተቆራኘ ነው። ከመገናኛ ብዙኃን ፖሊሲ ጋር፣ ከመረጃ ነጻነት አዋጅ ጋር የተቆራኘ ነው። ከዚህ ጋር የሚጣላ የትኛውም የግልም የመንግስትም editorial policy የለም። የትኩረት መጠኑ ነው እንጂ የሚለያየው ሁሉም ለጋራ ሀገራዊ እሴትና ለጋራ ሀገራዊ አንድነት፣ ለብሔራዊ ጥቅም መረጋገጥ፣ ለብሔራዊ ደህንነት መረጋገጥ ነው የሚሰሩት። ስለዚህ ስለ ብሔራዊ ጥቅም በምንነጋገርበት ጊዜ ስለ ኢትዮጵያውያኖች ሁለንተናዊ ተሳትፎና አንድነት ስለሆነ በዚህ ረገድ ሚዲያዎቹ ዜና ከማምረትም መረጃ ከመስጠትም በላይ ሄዶ ኢትዮጵያውያንን ለጋራ ተጠቃሚነት፣ ለጋራ ሀገራዊ አንድነት ለማሰለፍ መንቀሳቀስ መቻል አለባቸው የሚለው ነው። ሁለተኛው የሚዲያ ነጻነትን በተመለከተ ነው። አንድ መታወቅ ያለበት ብዙ ጊዜ ነጻነት የሚባለው ነገር፣ ነጻነት in quotation፣ በትምህርት ጥቅስ ውስጥ አድርጉልኝ። አሁን ነጻነትን እንደየ ህብረተሰቡ ሁኔታ ነው መተርጎም ያለበት። እኛና አውሮፓ፣ አውሮፓ ነጻ ቤተሰብ፣ ነጻ ማህበረሰብ ሲል እና ኢትዮጵያ ነጻ ቤተሰብ፣ ነጻ ማህበረሰብ ሲል እንደየባህላችን፣ እንደየታሪካችን፣ እንደየአኗኗራችንና የእድገት ደረጃችን ይለያያል። የነጻነት ትርጓሜ አንድና ያው ማለት አይደለም። ለምሳሌ በእኛ ባህል ተመሳሳይ ጾታ ያለ ሰው ጋብቻ ነውር ነው በእኛ ባህል። በሌላው ይሄ ነፃ ነው። ነፃ እንደ ባህልህ ነው፣ እንደ ስርዓትህ ነው፣ እንዳለንበት የእድገት ደረጃ ነው። ከዚህ አኳያ መተርጎም መቻል አለበት። ፈረንጆቹ ብዙ ጊዜ የሚጽፉት የሚነግሩን ነገር አብዛኛው እንዲሆን የሚፈልጉትን ነው እንጂ ራሳቸውም አድርጎት አይደለም። ነፃ ሚዲያ በእውነት አሜሪካ አለ እንዴ? ነፃ፣ አሁን ነፃ፣ ይሄ absolute ነፃ የምትሉት አውሮፓ አለ እንዴ? እነሱም የሚሉት እኮ freedom of choice ነው እንጂ freedom of interest ነው እንጂ እኛ አሁን እንደ ለጥጠን ይሄ ነፃ ሚዲያ absolute ነገር እንዲመጣ የምንፈልገው አይነት አይደለም። የትኛው መረጃ ነው ኢትዮጵያን የሚያሻግራት? የትኛው መረጃ ነው ኢትዮጵያን የተሻለ እንድትበለጽግ የሚያደርገው? ነፃነትን የምንተረጉመው ለኢትዮጵያ ዲሞክራሲ ከሚሰጠው ጠቀሜታ፣ ለሕዝቦች አንድነት ከሚሰጠው ጠቀሜታ፣ ለሕዝቦች ህብረ ብሔራዊ ወንድማማችነት እህትማማችነት ከሚሰጠው አኳያ ነው ነፃነትን የምንመዝነው። ይሄን የሚያፈርስ ነፃነት ፈጽሞ ተቀባይነት የለውም።
ሁሉም ሚዲያ በኢትዮጵያ ውስጥ በመገናኛ ብዙሃን ሕግ የተመዘገበ የትኛው ሚዲያ የመንግስት መረጃን እኩል የማግኘት መብት አለው። ይሄ ኢትዮጵያ ወዳም ሳይሆን የተቀበለችው መርህ ስለሆነ እኛም እናከብራለን። እኩል ለሚዲያዎች ሁሉ እኩል መረጃ መስጠት ማለት ሁሉንም ሚዲያ በአንድ ቦታ መጥራት ማለት አይደለም። መረጃው first hand መረጃ ለሆነ ሚዲያ ሊሰጥ ይችላል። ለተመረጠ ብዙ access ላለው፣ ብዙ ተደራሽነት ላለው ሊሰጥ ይችላል። ያ የተሰጠው መረጃ ግን መረጃውን የሰጡ የመንግስት ተቋማት immediately ወይም ወዲያውኑ ወይ በ website ኣቸው ወይ በማህበራዊ ድረገጻቸው verified በሆነው ማለት ነው በዚህ መግለጽ መቻል አለባቸው። ወይ በማስታወቂያ ሰሌዳቸው ማስነገር መቻል አለባቸው። ለሁሉ መረጃ መስጠት ማለት ይሄ ነው። ብዙ ጊዜ አሁን እኛ የምንወቀሰው ይሄን መረጃ አላመጣችሁም፣ ይሄን አልሰጣችሁም፣ ይሄን አልሰጣችሁም። አዎ እውነት ነው፣ መወቀስ አለብን፣ መተቸት አለብን። ነገር ግን ደግሞ መረዳት ያለብን ነገር አለ። ዛሬ ማንኛውም ግለሰብ ጋዜጠኛ የሆነበት፣ ተንታኝ የሆነበት፣ አዋቂ የሆነበት ሁኔታን ፈጥሯል ዲጂታል ቴክኖሎጂው። ይሄ ነባራዊ ሁኔታ የፈጠረ ስለሆነ ከዚህ ጋር መላመድና ከዚህ ጋር መጓዝ ግዴታ ነው። The new normal የሚባለው ይሄ ነው። ይሄ እንደተጠበቀ ሆኖ ግን በተለያየ መልክ አንዱን አካባቢ ከሌላ ጋር የሚያጋጭ፣ አንዱን አካባቢ በሌላ ላይ የሚያነሳሳ እንዲህ አይነት መረጃ ለኢትዮጵያ ሕዝቦች የሚመጥን መረጃ አይደለም። ነጻነት ነው በሚል በዚህ መንገድ የሚሰጥ ተቀባይነት የለውም። ስለዚህ ይሄ ኃላፊነት ስላለ መረጃዎቹ መጥራት አለባቸው። አንድ ግለሰብ በስማርትፎኑ እዚህ አካባቢ ጎንደር ላይ የሆነ ነገር ቢፈጠር immediately ይሄን ሊያወጣው ይችላል አየር ላይ። ይሄ ግለሰብም ቢሆን ኃላፊነት አለበት። ይሄ መረጃ ለማን ይጠቅማል? አማራን አንድ ያደርጋል፣ አማራን ከኦሮሞ ጋር ያስማማል፣ ኦሮሞን ከሌላው ማህበረሰብ ጋር ያስማማል ብሎ መጠየቅ ኃላፊነት ግዴታ አለበት። እኛ ደግሞ የበለጠ የመንግስት ስራ ላይ ያለነው ሰዎች ሁለንተናዊ አንድነትን በሚያረጋግጡ ጉዳዮች ላይ ስለሆነ ትኩረት የምናደርገው፣ ለምሳሌ አንዱን አካባቢ ያስደሰተው ጉዳይ ሌላውን ሊያሳዝን ይችላል። ስለዚህ ማጣጣም አለብን። ጥቅሞች ማጣጣም ነው ዲሞክራሲ። የምንሰጠውን መረጃ ጥቅሞችን የሚያጣጥም መሆን አለበት። ከዚህ አኳያ እንዘገያለን እና በመዘግየታችን ብዙ ጉዳት እንደሚደርስ እናውቃለን። ይሁንና ግን ይሄ excuse አያሰጠንም። ለእኛም ቢሆን መፍጠን አለብን። ለዚህ የሚያስፈልግ የመረጃ ስርጭት ስርዓት መዘርጋት አለብን። ለዚህ የሚያስፈልግ ፖሊሲ፣ አሰራር መንደፍ አለብን። ይሄን እያደረግን ነው፣ ግን ቶሎ መፍጠን ይገባናል የሚለውን ነገር ለማከል ስለፈለግኩ ነው። የፖለቲካ ኮሚኒኬሽኑ ችግር አለበት። ይሄን ገዢው ፓርቲም ተገንዝቦ መንግስትም ተገንዝቦ አሁን ማስተካከያዎችን ወስዷል። የኮሚኒኬሽን ስርዓቱ ኃይል የሚያሰባስብ፣ ህዝቦችን አንድ የሚያደርግ መሆን አለበት እንጂ የሚበትን መሆን የለበትም። እርስ በርስ የሚያፋቅር እንጂ የሚያጣላ መሆን የለበትም። የኮሚኒኬሽን ስርዓቱ ይሄ ችግር ነበረበት። ይህን አሁን በተቻለ መጠን በየደረጃው አቅም ግንባታ ስራዎችን እየሰጠን እያስተካከልን እንገኛለን። መታወቅ ያለበት ዋናው ጉዳይ ከመረጃ አኳያ አሁን መንግስት የመረጃ monopoly አይደለም። ከዛሬ 10 ዓመት በፊት ነበረ በእርግጥ። ምክንያቱም ደግሞ ኢቲቪ ዛሬ ምን ይላል ብለን ኢቲቪ ብቻ ነበር የምናየው፣ ወይ አሜሪካ ድምፅ ሬዲዮ ወይ ጀርመን ድምፅ ሬዲዮ ነበረ። ዛሬ any ግለሰብ እጅ መረጃ አለ። መንግስት ከመንግስት የሚያፈተልክ መረጃ አለ። ስለዚህ monopoly የለም። እንደዛም ሆኖ ግን መንግስት ምን ያስባል፣ በእነዚህ ጉዳዮች ላይ ምን አቋም አለው የሚለውን ጉዳይ ህዝቡ ከመንግስት ስለሆነ መስማት የሚፈልገው ትክክለኛ የመረጃ ምንጭም ይሄ መሆን ስላለበት በዚህ ላይ ደከም ያለ የመረጃ ስርጭት አለ። ይህን እናስተካክላለን። በአጠቃላይ ሚዲያው የፖለቲካ ኢኮኖሚን ነው የሚያገለግለው። የትም ዓለም የፖለቲካ ኢኮኖሚ ማለት የምርት ኃይሎች፣ የስራ መሳሪያዎች፣ ስልተ ምርቱ በጋራ የሚኖሩበት ስርዓት ነው። በዚህ ውስጥ diversity አለ፣ የተለያየ አስተሳሰብ አለ፣ የተለያየ ጥቅም አለ፣ የተለያየ ፍላጎት አለ። ሚዲያ ይሄን ፍላጎት ነው። ከዚህ ነፃ አይደለም። ሳይበር ሚዲያው የዘመኑ ዋነኛ የመረጃ መለዋወጫ አውድ ሆኗል። ይሄ አውድ ለኢትዮጵያም ለኢኮኖሚ ግንባታም ለማህበራዊ ግንባታም ለፖለቲካ ግንባታም ይጠቅማል ብሎ ነው መንግስት የሚወስደው።
ስለዚህ ይሄን harass ማድረግ ወይ hinder ማድረግ ሳይሆን ይሄን ማበረታታት ያስፈልጋል። ይሄን ስናበረታታ ደግሞ ህብረተሰቡ፣ ይህን የሚጠቀሙ ወገኖች ኃላፊነት በተሞላበት አኳኋን መጠቀም መቻል አለባቸው። ፌስቡክን በመዝጋት፣ ትዊተር በመዝጋት፣ ዩቲዩብ በመዝጋት ለውጥ አይመጣም። ለውጥ የሚመጣው ኃላፊነትን ከነጻነት ጋር በመውሰድ ነው። ማህበራዊ ሚዲያ፣ ሳይበር ሚዲያውን እንደ መኮነን ብቻ አይደለም፣ ጥሩ ገጽታም አለው። ስለ ኢትዮጵያ ብሔራዊ ጥቅም ከመንግስት ያልተናነሰ የሚሰሩ፣ ከመንግስት ኃላፊዎች፣ ተቋማት ያልተናነሰ የሚሰሩ ተቋሞች፣ ግለሰቦች አሉ። እነዚህ መበረታታት አለባቸው። እንዳጠቃላይ ደግሞ ጥላቻን የሚዘሩ፣ ይሄ በእርግጥ የሚመነጨው ከኋላ ቀር የፖለቲካ አስተሳሰባችን ነው። ፖለቲካችን ኋላ ቀር ነው። ሀሳብ በመሸጥ አያምንም። ሀሳብ በማመንጨት፣ በማፍለቅ፣ በዚህ ላይ ተመስርቶ ብዙሃኑን ከጎኑ ማሰለፍ አይደለም የኢትዮጵያ ፖለቲካ የተመሰረተው። ወይ ጎጥ፣ ወይ መንደር፣ ወይ ሃይማኖት፣ ወይ የሆነ አካባቢ ላይ ይመሰረትና ጥቅሙን ፍላጎቱን ለማራመድ ይፈልጋል። Social media ውም በዚህ ላይ ይመሰረታል። ስለዚህ ኋላ ቀር የፖለቲካ ሁኔታችን እየተቀየረ ሲሄድ ይሄም እየተቀየረ ይሄዳል። ሚዲያ የሚያስፈልገው መረጃ፣ የተተነተነ መረጃ መስጠት ነው። ውሳኔ የግለሰቦች ነው መሆን ያለበት። ስለዚህ ከዚህ አኳያ የሚሄድ ሚዲያ መፍጠር ያስፈልጋል። ከዚህ አንጻር ማየት ይኖርብናል እና በአጠቃላይ ሚዲያዎቻችን ተወዳዳሪ ሆነው እንዲወጡ መንግስት ልዩ ትኩረት አድርጎ እየሰራ ነው። እንደ አጠቃላይ ብሔራዊ ጥቅማችን ላይ ኢትዮጵያኖች ሁልጊዜም አንድ ሆነው ይቆማሉ። ለምሳሌ በአባይ ጉዳይ ላይ እንዳውም አልፎ አልፎ የፖለቲከኞች ነው እንጂ ሚዲያዎቻችን አንድ ናቸው። አብዛኛው የግል የግለሰቦችም ሳይቀሩ አንድ ሆነው ነው የሚሰሩት። ብሔራዊ ጥቅም ማስጠበቅ ማለት ይሄ ነው። የሀገር ሉዓላዊነት ሲደፈር ሚዲያዎቻችን አንድ ሆነው፣ እንደ ንብ አንድ ሆነው ነው የሚቆሙት። ብሔራዊ ጥቅም ማስከበር ማለት ይሄ ነው። ህዝቦች አንድነትን በማረጋገጥ በኩልም ገባ ወጣ አለ። የጋራ እሴት በማጎልበት በኩል ገባ ወጣ አለ። እኩልነትን በማስፈን በኩል ገባ ወጣ አለ። ይህን ማስተካከል ይኖርብናል ማለት። የጎንደር ከተማ ለተደረገልን አቀባበል፣ ለተደረገ መስተንግዶ በጣም እናመሰግናለን። የኢትዮጵያ ፕሬስ ድርጅት በአጠቃላይ ከመጀመሪያው ከአዲስ አበባ ነው የጀመረው። ከአዲስ አበባ ጀምሮ ኢትዮጵያን አንድ በሚያደርጉ ጉዳዮች፣ ብሔራዊ መግባባት ለመፍጠር በሚያስችሉ ጉዳዮች ኢትዮጵያን ድምፃቸውን ስለ ጋራ ጉዳይ፣ ስለ ብሔራዊ ጥቅም፣ ስለ ስራ ፈጠራ፣ ስለ ፖለቲካችን ሁኔታ እንዲህ በየአካባቢ በየከተማው ወጥቶ እንዲነጋገሩ ጥሩ ጥረት አድርጓል። በእጅጉ እንደ መንግስትም ላመሰግናችሁ እወዳለሁ። በግሌም እንዲሁ ላመሰግናችሁ እወዳለሁ። ስለነበረን ቆይታ በጣም እናመሰግናለን።